ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ቅዱስ ሲኖዶስ ከአዲስ አበባ ከተማ አስተዳደር ከንቲባ ከወይዘሮ አዳነች አቤቤ ጋር የያዘውን ቀጠሮ ማክሰኞ የካቲት 8 ቀን 2014 ዓ.ም እንደሚቀጥል ተገለጸ። ዛሬ በነበረው የቅዱስ ሲኖዶስ ስብሰባ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይና ሌሎች የከተማይቱ ከፍተኛ የመንግስት የስራ ኃላፊዎች ተገኝተው ውይይት ተደርጓል። የዛሬውን ስብሰባ በተመለከተ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ማብራሪያ ሰጥተዋል።
የዛሬውን ጥያቄ መሰረቱ የመስቀል አደባባይ ጉዳይ ነው። መስቀል አደባባይ ላይ የተደረገው እንደዚሁ መስቀል አደባባይን እንዲህ ነገር ቆስቋሽ የሆኑና የእኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡንም ካህናቱም ሊያስቀይም ሊያስቆጣ የሚችል ምንድነው እንትኑ አዋጆች ታውጀው ነበረ። በዚያ ምክንያት ብዙ ቁጣ ተደርጓል። ከዚያም ጋር ተያይዞ ክብርት ከንቲባዋ ያደረጉት ንግግር ሕዝበ ክርስቲያኑንም ምኑንም የማስቆጣትና ብዙ ጥያቄ ፈጥሮ ቀጠሮ እየተያዙ ቆይተው ነበረ። በቀጠሮ መካከል ላይ ደግሞ የቦታ ጉዳይም ተነስቶ ይህም ደግሞ እንደ ሌላ እንደ ትልቅ እሺ ሆኖ ሲነጋገር ነበረ። እኛም እዚህ ቅዱስ ሲኖዶስ ከቦታው እዚሁ ላይ ቢሆንልን የሚል ጥያቄ ነው ያቀረበ። አቋምም ይዞ በዚሁ ነው የቆየው። ደብዳቤዎችም ብዙ ልውውጦች ተደርገዋል እና አሁን በመጨረሻ ሰዓት እግዚአብሔር የተመሰገነ ይሁን ዛሬ ቀጠሮ ነበረን። ደብዳቤ ጽፈን ቀጠሮ ነበረን። ያው እነሱም ደብዳቤ ጽፈው እዚያው ከንቲባ አዲስ አበባ አስተዳደር ከንቲባ ላይ ተወካዮች እንድንልክ ነበር የተጠየቅነው። ያ እንደማይሆን ገልጸናል። የኛ ቀጠሮ ላይ ግን ዛሬ ተገኝተዋል። ጠብቀን የነበረ እንዲመጡ የተጠበቁት ክብርት ከንቲባዋ ነበሩ። ክብርት ከንቲባዋን ደግሞ ለምን እንዳልመጡ እዚሁ ከመጡት ምክትል ከንቲባው መጥተዋል። ሌሎችም የመንግስት ከፍተኛ አካላት አምስት ናቸው። እነሱ ተገኝተው ለምን እንደቀሩ ጥያቄ አቅርቧል። ቋሚ ሲኖዶስ በጠየቀበት መሰረት ዛሬ የምክር ቤት ስብሰባ ስላለ እኛም ይህንን ነገር በጣም ብዙ ለቤተ ክርስቲያኗ እንዲህ አይነት ነገር ጥያቄ ውስጥና ብዙ ነገሮች እየሰፉ ስለሄዱ ክብርም ሰጥተን መገኘት አለብን ብለን ነው የመጣ ነው እና ስብሰባ ጥለን የመጣ ነው። የምክር ቤት ስብሰባ ትተን የመጣ ነው እና ለቤተ ክርስቲያኗ ክብር በመስጠት በሚል ሀሳባቸውን አጋርተውናል። ብዙ ውይይት አላደረግንም። ቀጠሮ ተለዋጭ ቀኖችን ይዘን የተለያየ ነው። ክብርት ከንቲባዋ ባሉበት ሁላችንም ባለንበት ቀጠሮ ይዘን መነጋገር መቻል አለብን ተብሎ በዋናው አንዳንድ ነገሮች ብናነሳ ስለ ቤተ ክርስቲያኗ ሁኔታ ካላት ችግር አሁን ቤተ ክርስቲያኗ በብዙ ችግር ውስጥ ነው ያለችው የሚለው ሰፋ ብሎ ላሉት ለመጡት ተገልጾላቸዋል። ከእያንዳንዱ ሊቃነ ጳጳሳት ከቅዱስ ሲኖዶስ አባላት በሰፊው ተገልጿል። ወደ ኋላም ተሄዶ የነበረውን ችግር እያደገ የመጣውን አሁንም ላይ የደረሰውን እንዴት ሆኖ ነው ነገሮች እንዲህ መቀጠል አለበት ወይ የሚለውን ሰፋ ባለ ውይይት እንደዚሁ ደግሞ የጥምቀትና የጃን ሜዳም ጥያቄን ብቻ ሳይሆን የሌሎች ቦታዎች ጥያቄ ስላሉ እነሱ ሁሉ ተካተው የሚጠየቁበት የሚመለሱበት እኛም የምንጠይቅበት መረጃም ደግሞ አሰባስበን ሁሉን ነገር አድርገን ላሉት ማለት ነው በባለሙያ የተጠናከረ ጥያቄ ይዞን ለማቅረብ ዝግጁ ነን።
ብፁዕነታቸው በቀጣዩ በስብሰባው ስለሚጠበቀው ጉዳይም ሀሳባቸውን ሰጥተዋል።
ምን ይጠበቃል የሚለውን ከኛ የሚጠበቀውን መስራት ነው። አሁን እኛ ቤተክርስቲያኑ አቋም ይዛ በቦታዋ ላይ በይዞታዋ ላይ የምትደራደርበት ነገር የለም። የራሷን ነገር አጠናክራ ይዛ መቅረብ ነው። የሚሉንን መስማት ነው። ከመለሱልን እሰየው በጣም ጥሩ ነው። ጥያቄያችንም ደግሞ ይመልሱልናል የሚል እኔ ተስፋና እምነት አለኝ። ከዚያ በኋላ ደግሞ የመጨረሻም እኮ አይደለም ይሄ የመጨረሻም ስላልሆነ ተግባብተን የምንሰራበት ለቤተ ክርስቲያኗ እነሱም ክብር ሰጥተው የቤተ ክርስቲያኗ ሀብት የሆነውን የቤተ ክርስቲያኗ ንብረት የሆነውን እያገናዘቡ ምን እያሉ በጎ ፈቃድ ያላቸው ይመስለኛል። እና እኔ እምነቴ ይሄ ነው። ይሄንን የምንጠብቀው ራሳችንን በማዘጋጀት ጥያቄያችንን ይመልሳል የሚል እምነት አለኝ።
የነነዌ ሕዝቦች በመረረ ሐዘን በ3 ቀን ያገኙትን ምሕረት በንስሐ በታጠበ ሕሊና በመጾም አሁን ካለንበት ሀገራዊና ሃይማኖታዊ ፈተናዎች ልንወጣ ይገባናል ሲሉ የቤተ ክርስቲያን አባቶች ገለጹ። መምህርት ኑሐሚን ዋቅጅራ።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአጽዋማት አመዳደብ በየዓመቱ አብይ ጾም ከመግባቱ 15 ቀናት ቀደም ብሎ የሚጾመው የ3 ቀን ጾም ጾመ ነነዌ በመባል ይታወቃል። ጾመ ነነዌ ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። አሁን ባለንበት በ2014 ዓ.ም. ከሰኞ የካቲት 7 እስከ ረቡዕ የካቲት 9 ድረስ ለ3 ተከታታይ ቀናት ይጾማል። ነቢዩ ዮናስ 3 ቀን በዓሣ አንበሪ ሆድ ውስጥ መቆየቱን፣ የነነዌ ሕዝቦችም 3 ቀን በመጾም ከታዘዘባቸው መቅሰፍት መዳናቸውን መታሰቢያ በማድረግ እኛም በየዓመቱ የነነዌን ጾም 3 ቀን እንጾማለን በማለት መልአከ ሰላም ቆሞስ አባ ቃለ ጽድቅ ሙሉጌታ ዶክተር እንዲህ ይገልጻሉ።
ከአብይ ጾም 15 ቀን አስቀድመን ነነዌ የሚል ጾም ይጾማል። ነነዌ በቅዱስ መጽሐፍ ውስጥ በተለይም በትንቢተ ዮናስ ዝርዝር ሁኔታ የተጻፈለት ታሪክ አለ። ይኸውም በነነዌ የሚኖሩ ሕዝቦች ከበደላቸው ብዛት በእግዚአብሔር ፊት በደላቸው ክፋታቸው ስለበዛ እግዚአብሔር ዮናስን ወደ ሕዝቡ እንደላከ ትንቢተ ዮናስ በሰፊው ይናገራል። ቃሉም የሚለው ክፋታቸው ከፊቴ ደርሷልና ሂድና በዛች ከተማ ላይ ስበክ ብሎ ነቢዩ ዮናስን እግዚአብሔር ላከው። ነቢዩ ዮናስ ግን በራሱ ሐሳብ የሕዝቡ ጭካኔ በዛ የነበረው እግዚአብሔርን ቃል ያለመስማት ወይንም ደግሞ ተአምር ይደረጋል መቅሰፍት ይመጣል ብሎ ቢያስተምር ያ ካልሆነ እሱን በኋላ ቃለ አባይ ወይንም በሱ የተነሳ እግዚአብሔርን የሚያቃልሉ ስለመሰለው ለኩብለላ ተነሳ። ኩብለላውም አላዋጣውም። ምክንያቱም ሁሉም በእግዚአብሔር እጅ ስለሆነ ከብዙ ጉዞ በኋላ በባህር ላይ እንደተጣለና 3 ቀን 3 ሌሊት በአሳ ሆድ ውስጥ ሆኖ ከዛ ተመልሶ ወደዛችው ከተማ አሳው እንዲተፋው ተደርጎ በሕይወት ወጥቶ ሰብኳል። የሰበከው 3 ቀን ነው። እሱም አሳ አንበሪ ሆድ ውስጥ ያደረው 3 ቀን ነው። ከዚህም የተነሳ ጾሙን 3 ቀን እንጾማለን። ዋና ምክንያታችን የነነዌ ሰዎች በደላቸው በዝቶ ክፋታቸው በዝቶ የእግዚአብሔር መቅሰፍት እስኪመጣ ድረስ ያደረገ ቢሆንም በመጾማቸው ጾሙንም የጾሙበት መንገድ ልዩ ነበረ። ይህም ንጉሱ ሳይቀር ከዙፋኑ ወርዶ ማቅ ለብሶ ሕፃናቱ እንስሳቱ እንኳ ሳይቀሩ ከእናቶቻቸው ጋር እንዳይገናኙ ተደርጎ ፍጹም በሆነ ጸጸት፣ ፍጹም በሆነ ለቅሶ፣ ፍጹም በሆነ ሐዘን ስለ ጾሙት መቅሰፍቱ መጥቶ ተመልሷል።
አያይዘውም የነነዌ ሕዝቦች በዮናስ የ3 ቀን ስብከት ከልብ በመጸጸት ከሊቅ እስከ ደቂቅ ማቅ ለብሰው አመድ ነስንሰው ሕፃናትና እንስሳት ሳይቀሩ በመረረ ሐዘን ወደ እግዚአብሔር በማልቀሳቸው የእግዚአብሔርን ምሕረት እንዳገኙ እኛም አሁን ያለንበትን ሀገራዊና ሃይማኖታዊ ፈተናዎች ከግምት ውስጥ በማስገባት በተሰበረ ልቦና ከልማድ ጾምና ጸሎት በመውጣት በንስሐ ራሳችንን ንጹሕ አድርገን በመጾም ለነነዌ ሕዝቦች የወረደው የእግዚአብሔር ምሕረት ለእኛም እንዲወርድልን መጾም ይገባናልን ብለዋል።
እንግዲህ የዛሬዋን ኢትዮጵያ ወይንም እኛ ኢትዮጵያውያን በአሁኑ ወቅት ያለንበትን ሁኔታ ስንመለከት ነነዌ ጥሩ ትምህርት ነው፣ ጥሩ ነገር ያሳየናል። ይህም ልክ የነነዌ ሰዎች ከልባቸው ማቅ ለብሰው ተርበው ተጠምተው ሕፃናት ከእናቶቻቸው ተለይተው እንዲጾሙ እንደተደረገ ሁሉ እኛም ልባዊ የሆነ ጾም መጾም አለብን። ብዙ ጊዜ ምህላ እናደርጋለን። ኢትዮጵያ 96% አማኞች የሚኖሩባት አገር ናት። ይሄ በጣም ጥያቄ የሆነ ነው። 96% በላይ የሚኖሩባት አገር እየተጸለየ እየተጾመ እየተለቀሰ ለምን የሚለው ጥያቄ ይነሳል። ለማንኛውም ለምን የሚለውን ጥያቄ እያንዳንዱ ሊመልሰው የሚገባ ነው። እኛም በዚህ ሰዓት በአገራችን ላይ ተደርጎ የማይታወቅ ዘግናኝ የሆነ የብዙ ሰዎች ሰቆቃ አለ። ሕፃናት እያለቀሱ ነው። ደም እንደ ጎርፍ እየፈሰሰ ነው። ብዙዎች ተፈናቅለው በሜዳ ላይ ወድቀው ነው ያሉት። ረሃብ አለ። በዚህ ጊዜ የሚያዋጣን ብቸኛው መንገድ ራስን ለእግዚአብሔር ማቅረብ ነው። ራስን ለእግዚአብሔር የምናቀርብበት መንገድ ደግሞ ጾምና ጸሎት ብቻ ነው። ስለዚህ ነነዌን ተጠቅመን ከልባዊ በሆነ ሐዘንና ምርር ባለ ለቅሶ በእግዚአብሔር ፊት ልንቆም ይገባል። አገራችን እንድትፈወስ፣ ሕዝባችን ሰቆቃው እንዲያበቃ ይሄ ልዩ ጊዜ ስለሆነ ሁሉም በእምነቱ እንደ ክርስትና ኦርቶዶክሳውያን ለምህላ ለጾም አዲሶች አይደሉም፣ ለጸሎት አዲሶች አይደሉም። አዲስ መደረግ ያለበት ነገር ግን በታጠበ ልብ፣ ልብስ ብቻ አይደለም፣ በታጠበ ልብ ሆነን ብንጾም እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። ይሄ መጣውን የነነዌን እሳት እንደመለሰ ሁሉ በሀገራችን ያለውንም መቅሰፍት ይመልሳል ብለን እናምናለን።
የአዲስ አበባ ሀገረ ስብከት ጽሕፈት ቤት ሁለተኛ አጠቃላይ የሰበካ መንፈሳዊ ጉባኤውን ባካሄደበት ወቅት አጥቢያ አብያተ ክርስቲያናት በእቅድ ላይ ተመስርተው ስራቸውን እንዲሰሩና ጉዳያቸውን በደረጃ በክፍለ ከተማ እንዲያስፈጽሙ የሀገረ ስብከቱ ሊቀ ጳጳስ አስታወቁ። መምህር መዝገቡ ጌታቸው።
የአዲስ አበባ ሀገረ ስብከት ጽሕፈት ቤት በጥር 30 እና የካቲት 1 ቀን 2014 ዓ.ም ባደረገው አጠቃላይ የሰበካ መንፈሳዊ ጉባኤ ሰፋ ያለ ሙያዊና ወቅትን የዋጀ ጥናታዊ ስልጠና የተሰጠበት ሲሆን፣ የሀገረ ስብከቱ ሊቀ ጳጳስም ብፁዕ አቡነ መልከ ጼዴቅ ከዚህ በኋላ ሁሉም አጥቢያ ቤተ ክርስቲያን ተጠንቶ በተዘጋጀ እቅድ ስራውን መስራት አለበት ሲሉ ጽኑ መመሪያ አስተላልፈዋል።
በእቅድ የማይሰራ አጥቢያ ካለ በእቅድ እንዲሰራ ነው። የሀገረ ስብከቱ ዋና ዋና ክፍል ኃላፊዎች የሀገረ ስብከቱ የ2014 ወይም 15 እቅድ ነው ሲሉ አጥቢያውን ክፍለ ከተማውን አካቶ መሆን አለበት እንጂ እዚህ ያለው የዚሁ የክፍሉን የሀገረ ስብከት ማለት አንችልም። የሀገረ ስብከት ነው የሚባለው አጥቢያዎች መጀመሪያ ማቀድ አለባቸው። ወደ ክፍለ ከተማ ወስደው ማስጸደቅ አለባቸው። ክፍለ ከተማው ከየአጥቢያዎቹ የጋራ የሆነውን ነገር ወስዶ እንደ ሰንበት ትምህርት ቤት፣ እንደ ሂሳብ ክፍል የጋራውን ይወስድና የክፍለ ከተማው እቅድ ነው ማለት መቻል አለበት። ከዛ የመጣው ደግሞ እዚህ ይመጣና እያንዳንዱ ዋና ዋና ክፍል የየራሱን ወስዶ የሚስተካከለው ውይይት የሚያስፈልገው ነገር ካለ ከክፍለ ከተማውና ከአጥቢያው ተወያይቶ ከራሱ ጋር አጣምሮ የሀገረ ስብከቱ እቅድ መሆን አለበት። ስለዚህ ስልጠናው ተግባራዊ የሚሆነው በዚህ መልኩ ስለሆነ እቅድ ማቀድ ብቻ ሳይሆን መገምገም አለበት። የሚገመገመው ደግሞ በተርም መሆን አለበት። በየ3 ወር፣ በዓመት አራት ጊዜ ከሐምሌ፣ ነሐሴ፣ መስከረም፣ ጥቅምት መጨረሻ ላይ መገምገም አለበት። እንደዚሁ 4 ወር ቆጥሮ አራተኛው ወር መጨረሻ መገምገም አራት ጊዜ መገምገም አለበት ማለት ነው። አለበዛ የውሸት የይምሰል እቅድ አይሆንም ማለት ነው። ስለዚህ በዚህ መልኩ እንደሚገመገም ሀገረ ስብከቱ እቅዳችሁን የሚገመግም መሆኑን አውቃችሁ ዝግጁዎች እንድትሆኑ የሚል መመሪያ ነው።
ሌላው በሁሉም የስራ ቀናት እጅግ ብዙ ባለ ጉዳይ ወደ ሀገረ ስብከቱ በመምጣት የስራ መጨናነቅን መፍጠር ስለሌለበት የሁሉም አጥቢያዎች አገልጋዮችና ሰራተኞች ጉዳያቸውን እንደየደረጃው በክፍላተ ከተማ ቤተ ክህነት ጽሕፈት ቤት ቀርበው ማስጨረስ አለባቸው ሲሉ ብፁዕ አቡነ መልከ ጼዴቅ አስታውቀዋል።
በሌላ መልኩ የክፍለ ከተማ ኃላፊዎች፣ ሰራተኞች ተቋቋመ ምን ይሰራል? ማዕከላዊ ሆኖ እኮ እንዲያቀባብል ነው። ስለዚህ በዛ መልኩ ሀገረ ስብከቱም የሚያስተላልፋቸው ማንኛውም መመሪያዎች በክፍለ ከተማ በኩል ወደ አጥቢያዎች ይደርሳሉ። ይሄ እንዲተገበር ነው። በሌላ መልኩ አሰራራችን ሁሉ ሕጋዊ እና በመመሪያ ላይ የተመሰረተ መሆን አለበት። ከዚህ አንጻር ስራችን አንዱ የሚያስተችን እና የሚያሳመን ያው ደረጃን ጠብቆ የእዝ ሰንሰለትን ሳይጠብቁ መስራት ነው። ሀገረ ስብከቱን የአድባራቱን ሊነጥቅ ይችላል። የክፍለ ከተማውን ስራ ሊነጥቅ ይችላል። ክፍለ ከተማውም የሀገረ ስብከቱን ሊነጥቅ ይችላል። ይህ እንዳይሆን ማንኛውም ጉዳይ በደረጃው ነው መሰራት ያለበት። አጥቢያዎች ማንኛውም ጉዳይ ሲኖራቸው ወደ ክፍለ ከተማ እንጂ ቀጥታ ወደ ሀገረ ስብከት መምጣት የለባቸውም። ይሄ ሁለት ጊዜ መመሪያ በጽሁፍ አስተላልፈናል። በድጋሚ አሁን በቃል ለማስታወስ ነው። ክፍለ ከተማዎች እንደ ሁኔታው አስፈላጊነት የሚጨርሱትን ይጨርሳሉ። የማይጨርሱት ወደዚህ የሚመጣ ከሆነ አጥቢያዎች ሳይሆን መምጣት ያለባቸው ክፍለ ከተማው ጉዳዩን ነው ማምጣት ያለበት። ይሄ መታወቅ አለበት።
የቅድስት ቤተ ክርስቲያን አገልግሎት አንድነቷን ጠብቆ የቤተ ክርስቲያንን ክብር በማስቀደም ሊሆን ይገባዋል ሲሉ ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ተናገሩ። ተጨማሪ አለን።
ቤተ ክርስቲያን እግዚአብሔር በደሙ የዋጃት አንዲት ቅድስት ሐዋርያዊትና ዓለም አቀፋዊት መንፈሳዊ ተቋም ናት። ታዲያ እግዚአብሔር በደሙ የዋጃትን ቤተ ክርስቲያን ዛሬ እኛ ልናገለግል የሚገባው በዚህ መልኩ ነው ሲሉ ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በሁለተኛው የአዲስ አበባ ሀገረ ስብከት አጠቃላይ የሰበካ መንፈሳዊ ጉባኤ ላይ አባታዊ መመሪያ ሰጥተዋል።
የቤተ ክርስቲያን ሐዋርያት የሰበሰቧት ቤተ ክርስቲያን አንድነቷ ሳይበተን ከዚህ ዘመን ደርሳለች። አንድነቷን፣ መተዳደሪያዋን የስለቱ፣ የአስራቱ፣ የመባው ምዕመናን የሚያመጡት ተሰባስቦ ለቤተ ክርስቲያን አገልግሎት ለመገበሪያ፣ ለዘቢብ፣ ለጧፍ፣ ለዕጣን ይውል ዘንድ አድርገው በኋላ ምዕመናን ይህንን ይዘው ቤተ ክርስቲያናቸውን ሲያገለግሉ፣ ካህናቱ ሲያገለግሉ ቤተ ክርስቲያን አንድነቷ ተጠብቆ ከዚህ ዘመን ደርሰዋል። ስለዚህ ዛሬም እኛም የእኛ መሰባሰብ ብፁዕ አባታችንን ይዘን ስለ አዲስ አበባ ሀገረ ስብከት አድባራትና ገዳማት ምን እንምከር፣ ምን እንጸልይ፣ ለዚች ቤተ ክርስቲያን ምን ብናደርግላት ነው የምንጠቅማት ለማለት እንጂ ምን ብናደርግላት ልንጠቀም ነው ለማለት አይደለም። ሃይማኖቱን ለመጥቀም ነው ስብሰባው። መንፈሳዊ ስብሰባ ለሰው ጥቅም ሳይሆን የሃይማኖቱ ጥቅም ነው የሚቀድመው። ለቤተ ክርስቲያኒቱ ጥቅሟን የማስቀደሙ ጉዳይ ቤተ ክርስቲያኒቷ ጥቅሟ ሃይማኖቷ ተከብሮ መኖር ነውና የቤተ ክርስቲያኒቱ ጥቅሟ መንፈሳዊ አገልግሎቷ፣ አስተምሯ ትናንትና ሲነገር እንደነበረ ሁሉ ስብከተ ወንጌል ይስፋፋ ዘንድ ልማቷም ይፋጠን ዘንድ፣ ምክንያቱም የተቀውም ነፍስ ዘእንበለ ሥጋ፣ ሰው ሳይበላ አያገለግልም መልአክ አይደለምና ሥጋ ነውና የለበሰው። ሥጋ ለባሹ በምድራዊ ኑሮ ጉድለት ምክንያት ሳያገለግል እንዳይቀር፣ ቤተ ክርስቲያኗን ሳይጠቅማት እንዳይቀር ስለ ቤተ ክርስቲያን ምን እንበል፣ ምን እንምከርላት፣ ስለዚች ቤተ ክርስቲያን እንድናለቅስላት፣ እንድንጸልይላት፣ የነገይቱን ቤተ ክርስቲያን ማሰብ እንድንችል። ምክንያቱም ቤተ ክርስቲያኒቱ ሐዋርያዊት ናት ማለት አንድ ቦታ ቆማ የምትቀር አይደለችም። ወበበትውልድ ጻድቃን ትትፋለስ፣ ከትውልድ ወደ ትውልድ ከዘመን ወደ ዘመን እየተሸጋገረች የምታገለግል ቤተ ክርስቲያንም እኛም ምን እንላለን ስንል ስለ አንድነቷ ነው፣ እንዳትለያይ ነው።
መንፈሳዊ ጉባኤውን ከተሳተፉት ታዳሚዎች መሃልም የሚከተለውን ብለዋል።
በተሰጠው የ2 ቀን ስልጠና በእውነቱ የአንድ ወር ወይም የአንድ ሳምንት ስልጠና እንደወሰድኩ ነው እኔ የተረዳሁት። በጣም ቆንጆ ነው ውይይቱ፣ ነፃነቱ ደስ የሚል ነውና በመጀመሪያ ብፁዕ አባታችን እኛም እድለኛ ብፁዕነቶም እድለኛ ሆነው በእንዲህ ያለ መልኩ እንድንገናኝ፣ እንድንወያይ፣ ስለ ቤተክርስቲያን እንድንነጋገር መድረኩ ስለተመቻቸ ለብፁዕነቶም እድሜ ከጤና ለክቡር ስራ አስኪያጃችንም እንዲሁ እንመኛለን። አሰልጣኞቻችንም በእውነቱ እጅግ ነው የምናመሰግነው። በይቀጥላል ይህም እንዲጠናከር በጣም እንዲጠናከር ሌሎቹም አህጉረ ስብከቶች እንደው የበለጠ ደግሞ ሚዲያው ስላለ እግረ መንገዱን የጠቅላይ ቤተ ክህነቱም ወደ ላይ ለመናገር ፈልጌ አይደለም፣ እንደ ማሳሰቢያ ነው። በየዓመቱ እንዲሁ ዝም ብሎ ቁም ነገር ያለው ውይይት ሳይደረግበት የሚበተነው የጠቅላይ ቤተ ክህነት የሰበካ ጉባኤ ስብሰባ ልክ እንዲህ ያለ መድረክ ተፈጥሮለት ሰፋ ያለ ስልጠና ውይይት የሚደረግበት ሁኔታ እንዲመቻች ሚዲያው እግረ መንገዱን ማሳያ እንዲሆን ማሳሰቢያ ለመስጠት ነው። እና በእኛ በኩል ግን የተሰጠው ስልጠና ቆንጆ ነው፣ አመርቂ ነው፣ ደስ የሚል ነው። ተሸብቦ የነበረ ነው ይህ መድረክ፣ ታፍኖም የነበረ ነው ማድረግ ማለት ይቻላል። ስሙ እንጂ እንስማቸው የሚልበት ሁኔታም ብዙ አልነበረም። አሁን ግን የምንሰማበት ብቻ ሳይሆን የምናሰማበትን መድረክ ነው የተፈጠረው። ይህ ይጠናከር ይቀጥል ለማለት ነው።
እንግዲህ ከትላንት ጀምሮ ሲሰጥ የነበረውን ሲገለጽ የነበረውን ሁሉንም አይተናል፣ ሰምተናል። ተጠቃሎ ሲመጣ ግን የትላንትናውም የዛሬውም ከፍተኛ የሆነ ለውጥ ላይ ነው ያለነው። ይህንን ለውጥ ለማስቀጠል ከአቶ በድሉም የተሰጠው ከዶክተርም የተሰጠው ከሁሉም የተሰጠው እጅግ በጣም ለዚህ ቤት በተለይ ቤተ ክርስቲያንን ለሚመሩ አባቶች እጅግ በጣም የሚጠቅም ስንቅ ከነበረባቸው ችግሮች የሚወጡበት፣ ከልማዳዊ አሰራር የሚሻገሩበት፣ ችግርን እያመጡ ከሚወረውሩ ይልቅ ችግርን የሚፈቱበትን መንገድ ያመላከተና ያሳየ ነበረ ማለት ይቻላል። ይህን ስል ጉባኤው አጠቃላይ ቤቱ እጅግ በጣም በሚያምር በመንፈስ ቅዱስ የተመራ ጉባኤ ነው ማለት ይቻላል። ይሄንን ከዚህ ካልኩኝ ቀጣይ ግን ምንድን ነው መሆን ያለበት? እኛ ላይ ያሉትን ችግሮች እያንዳንዱን ምን ላይ እንዳለን ራሳችንን እንድናይ የተቀሰቀስንበት ነው። ራሳችንን የምናይበት መነጽር በሚገባ አውልቀን አጥርተን ማየት የሚገባን መሆኑን አሳይቶናል።
በባሌ ጎባ ሀገረ ስብከት በጎባ ከተማ የተገነባው የገነተ ልዑል ቅዱስ ገብርኤል ሕንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። መምህር ሰሎሞን መንግስቱ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባሌ ሀገረ ስብከት በጎባ ከተማ የሚገኘው የገነተ ልዑል ቅዱስ ገብርኤል አዲስ የተሰራው ሕንፃ ቤተ ክርስቲያን ተጠናቆ አረጋዊውና የጸሎት አባት የሆኑት ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የኢትዮ ሶማሌ ጅጅጋ አህጉረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ስዩማን ንጋቱ ዘውዴ፣ የሀገረ ስብከቱ ዋና ጸሐፊ ሊቀ ሕሩያን ወጋየሁ ደምሴ፣ መላ የሀገረ ስብከቱ የስራ ኃላፊዎች፣ የደብሩ አስተዳዳሪ መልአከ ገነት ቀሲስ ግርማ ዘውዴ፣ የወረዳው ቤተ ክህነት ኃላፊዎች፣ ሊቃውንት፣ የሰንበት ትምህርት ቤት ዘማሪያን፣ ከአዲስ አበባና ከባሌ ሀገረ ስብከት ከተለያየ ስፍራ የመጡ ሊቃውንትና በርካታ ምዕመናን በተገኙበት ጥር 28 ቀን 2014 ዓ.ም በሁለቱ ብፁዓን አበው ሊቃነ ጳጳሳት ቅዳሴ ቤቱ በጸሎተ ቡራኬ ከበረ። በስርዓተ ቤተ ክርስቲያን መሰረት የቃል ኪዳኑ ታቦት በብፁዓን አበው ሊቃነ ጳጳሳት በሊቃውንቱ በሰንበት ትምህርት ቤት ዘማሪያና በምዕመናን ታጅቦ ከመቃኞ ሲወጣ ሊቃውንቱ ሀሌሉያ አርእዩነ ፍኖቶ ወንሁር ቤቶ፣ ማለትም ሀሌሉያ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መንገዱን አሳዩን ወደ ቤቱም እንሂድ የሚለውን ቃለ እግዚአብሔር እያሉ የሰንበት ትምህርት ቤቱ ዘማሪያና ምዕመናንም በዝማሬና በእልልታ ለእግዚአብሔር ምስጋናን በማቅረብ አዲስ ወደ ተሰራው ሕንፃ ቤተ ክርስቲያን በመሄድ በብፁዓን አበው ሊቃነ ጳጳሳት ቅባ ሜሮኑ ተባርኮ ለቅዳሴ ቤቱ የሚሆነውን ጸሎተ ወንጌልና ስብሐተ እግዚአብሔር በማድረስ በአራቱም ማዕዘን ዑደት በማድረግ በውስጥም በውጭም በብፁዓን አበው ሊቃነ ጳጳሳቱ በጸሎተ ቡራኬ በቅባ ሜሮን ተባርኳል። አዲስ የተሰራው ሕንፃ ቤተ ክርስቲያን በመድረኩ መሪ በሆኑት ሊቀ ሕሩያን ወጋየሁ ደምሴና በደብሩ የስብከተ ወንጌል ኃላፊ መምህር መስፍን መድረኩ ከተመራ በኋላ ትምህርተ ወንጌል በሊቀ ካህናት ቀሲስ ዶክተር እስራኤል ተሰጥቶ
ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። ይህች የእግዚአብሔር ደጃፍ ናት። በዚህ ደጃፍ ጻድቃን ይገባሉ፣ እውነት የሚያውቁ፣ እውነት አምላክን የሚያመልኩ፣ ለእውነት የቆሙ፣ ለእውነት ለመሞት ራሳቸውን መስዋዕት ሊያደርጉ ለተዘጋጁ ሁሉ የሚገቡባት የእግዚአብሔር ቤተ መቅደስ ናት።
በሊቀ ሕሩያን ወጋየሁ ደምሴ የጥር 9 ቀን 2014 ዓ.ም በዓል አከባበር መልእክት ከተላለፈ በኋላ በብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳን የቅዳሴ ቤቱ ቡራኬ ፍጻሜ ሆኗል።
ለዘአብጽሐነ እስከ ዛቲ ዕለት፣ ለዚህች ዕለት ላደረሰን ለንጉሠ ሰማይ ወምድር ለፈጣሪ ዓለማት ሥላሴ ምስጋና ይድረሰው። ለአምላከ ቅዱስ ገብርኤል ምስጋና ይድረሰው። የተወደዳችሁ የክርስቶስ ቤተሰቦች የሆናችሁ ወገኖች እንደምናችሁ እንደምናችሁ? እንኳን እግዚአብሔር አምላክ ለዚህች ዕለት አደረሳችሁ። እንኳን ደስ አላችሁ፣ ደስ አለን።
ምን ብዬ ላወድስ? ምን ብዬ ላወድስ? ምን ብዬ ልንገራችሁ? እግዚአብሔር በበረከት ይጎብኛችሁ። ብፁዕ አባታችን አቡነ ዮሴፍን ይጠብቅላችሁ። እድለኛ አባት፣ እድለኛ አባት። የሚሞት ሽማግሌ አይርገም፣ የሚያድግ ልጅ አይጥላ፣ የሚያልፍ ዝናብ አይምታ ይላሉ አባቶቻችን። ሽማግሌ መኖር ማለት ለባሌ ለእናንተ እኒህ አባት ለእናንተ ክብራችሁ ናቸው። እውነቴን ሀገረ ስብከቱን በዓቱን አድርጎ የሚቀመጥ ሊቀ ጳጳስ እኔ አይቼ አላውቅም። እግዚአብሔር ይባርካቸው፣ እግዚአብሔር ይጠብቃቸው፣ ጤንነታቸው ይስጣቸው እላለሁ እና ልዑል እግዚአብሔር በዓሉን የሰላም በዓል፣ የበረከት በዓል፣ የአንድነት በዓል ያድርግልን። አምላካችን ሆይ ሰዓተ መዓልቱን ባርከ ቀድሰ እንዳሳደርከ እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ አሳድረን። የሰላም ሌሊት አድርግልን። የበረከት ሌሊት አድርግልን። የመንፈስ ቅዱስ ሌሊት አድርግልን። ይህንን የሰራችሁ ሁሉ ስራችሁን ቅዱስ ገብርኤል ይቀበልላችሁ። ቅዱስ ገብርኤልን ይጠብቃችሁ። ገብርኤልን ደስ እንዳሰኛችሁ ይህ መልአክ እናንተን የሚያስደስት ከዛሬ ጀምሮ ደስታ በቤታችሁ ይሙላ፣ ሐዘን ከቤታችሁ ይጥፋ። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
በተያያዘም በጎባ ከተማ የተገነባው የገነተ ልዑል ቅዱስ ገብርኤል ሕንፃ ቤተ ክርስቲያን ቅዳሴ ቤቱ ሲከበር ታቦተ ሕጉን በማውጣት በድምቀት መከበሩ ተገለጸ። ተጨማሪ አለን።
መጽሐፈ ዕዝራ ምዕራፍ 6 ቁጥር 16 ላይ የእግዚአብሔርን ቤት ቅዳሴ በደስታ አደረጉ የሚለው ቃል ይፈጸም ዘንድ ጥር 29 ቀን 2014 ዓመተ ምህረት በባሌ ሀገረ ስብከት በጎባ ከተማ የሚገኘው የገነተ ልዑል ቅዱስ ገብርኤል ታቦተ ሕጉ አዲስ ከተሰራው ሕንፃ ቤተ ክርስቲያን በመውጣት ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ የሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ ኃላፊዎች፣ ሊቃውንት፣ የሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን በተገኙበት በታላቅ ድምቀት ተከብረዋል። የቃል ኪዳኑ ታቦት አዲሱ ሕንፃ ቤተ ክርስቲያንን በሊቃውንቱ እንዲሁም በምእመናን በሰንበት ትምህርት ቤቱና በምእመናን ምስጋናና እልልታ ሶስት ጊዜ ታጅበው ዑደት ካደረገ በኋላ በአውደ ምሕረቱ ለበዓሉ የሚስማማውን ስብሐተ እግዚአብሔር በሊቃውንትና በሰንበት ትምህርት ቤቱ ቀርቧል።
ትምህርተ ወንጌል በመጋቤ ከዋክብት አባ ገብረ ክርስቶስ አያኑ ከተሰጠ በኋላ
ዘላለማዊው ንጉሥ ኢየሱስ ክርስቶስ የከበረበት፣ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ሰላም የሚሰበክበት፣ ወንጌል የሚነገርበት ይህን ቤተ ክርስቲያን በጉልበት በማናለብኝነት በሃይማኖታዊ ቅናት ተነሳስተው ቢያፈርሷት ቤተ ክርስቲያን ይኸው እናንተ የባሌ ጎባ ምእመናን ወርቅ የሆነ ቤተ ክርስቲያን ሰርታችኋል። እናንተ የጴጥሮስ ልጆች እንኳን ደስ አላችሁ። ይኸው አጋንንት ያፍራሉ፣ አጋንንት ይቃጠላሉ።
በአምላክ ነቢይ እግዚአብሔር ቅዱስ ዳዊት ወለራታን ይደልዎሙ ክብር ማለትም ለቅኖች ምስጋና ይገባል ያለው ቃል ይፈጸም ዘንድ በጎ ላደረጉ ሁሉ ለብፁዓን አበው ሊቃነ ጳጳሳት፣ ለሕንፃ አሰሪ ኮሚቴዎች፣ ለሀገረ ስብከቱ ኃላፊዎችና አጠቃላይ ለሕንፃ ቤተ ክርስቲያኑ አስተዋጽኦ ላደረጉ የሽልማት ስነ ስርዓትም ተከናውነዋል። ብፁዓን አበው ሊቃነ ጳጳሳቱ የእንኳን ደስ ያላቸው አባታዊ መልእክት ከተላለፈ በኋላ በጸሎተ ቡራኬ የበዓሉ ፍጻሜ ሆኗል።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ዕለት። ለዚች ዕለት ላደረሰን ለንጉሠ ሰማይ ወምድር ለፈጣሪ ዓለማት ሥላሴ ለአምላከ ቅዱስ ገብርኤል ምስጋና ይድረሰው። አዎ፣ እቺን ዕለት ለማየት የሚመኙ ብዙዎች አባቶቻችን እናቶቻችን ነበሩ። ነገር ግን ጊዜ ገድቧቸው ወደ ላይኛ ቤት የሄዱት በአካለ ሥጋ ከኛ መካከል ባይገኙ በአካለ ነፍስ አሁን ያዩናል፣ ይገኛሉ ማለት ነው። እነሱንም ገነት መንግሥተ ሰማያትን ያውርስልን። የተወደዳችሁ የባሌ የጎባ ወገኖቻችን፣ ስራ ድንቅ ነው፣ ልቦናዬ ትረዳለህ ብሎ ነቢየ እግዚአብሔር ነቢዩ እንደተናገረ የእግዚአብሔር ስራ ድንቅ ነውና በእናንተ ላይ አድሮ ይህንን የመሰለ ውብ የሆነውን ቤተ ክርስቲያን ሰርታችሁ ለመገልገል ስለበቃችሁ እንኳን ደስ አላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከሁላችን ጋር ይሁን። እንኳን ደስ አላችሁ። አሁን በድጋሚ እንኳን ደስ አላችሁ። መልአኩ ሁል ጊዜ ደስተኛ ከሆነ አናንያና አዛርያ ሚሳኤል ከእቶነ እሳት ያወጣ እኔና እናንተን ያወጣናል። ገብርኤል ኃይለኛ መልአክ ነው። ሰሚ መልአክ ነው። ታዳጊ መልአክ ነው። እናንተንም እኛንን የሚጠብቀን ኢየሉጣንና ቅዱስ ቂርቆስን ከእቶነ እሳት ነፃ ያወጣ መልአክ እኔና እናንተም ነፃ ያወጣናል። ይህ መልአክ እንኳን ደስ አላችሁ። በተለይ አሰሪ ኮሚቴ አባላት በሙሉ በአሁኑ ሰዓት እንኳን 15 ሚሊዮን 16 ሚሊዮን በአሁኑ ኮንስትራክሽን ቢጀመር 65 እና ከ75 ሚሊዮን ይፈጃል። በአሁኑ ሰዓት ላይ ጎበዞች ናችሁ፣ ትመሰገናላችሁ። ሀሳባችሁን እግዚአብሔር ይፈጽምላችሁ።
የምዕራብ ሐረርጌ ሀገረ ስብከት ያስገነባውን ባለ ሁለት ፎቅ የጽሕፈት ቤት ህንፃ አስመረቀ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሐረርጌ ሀገረ ስብከት አዲስ ያስገነባውን ባለ ሁለት ወለል ህንፃ ጽሕፈት ቤት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ ብፁዕ አቡነ አረጋዊ ዶክተር የቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ጉዳይ መምሪያ የበላይ ኃላፊና የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ ዋና ስራ አስኪያጅ እና የየመምሪያው ሰራተኞች፣ የወረዳ ሊቀ ካህናትና የምዕመናን ተወካዮች፣ የጭሮ ከተማ አምስቱም አድባራት አገልጋዮች፣ የዞኑ ከፍተኛ ባለስልጣናትና ምዕመናን በተገኙበት በታላቅ ድምቀት በብፁዓን አባቶች ተባርኮ ተመርቋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንጦንስ አንድን ህንፃ ለመስራት ሶስት ነገሮች ማለትም ጉልበት፣ እውቀትና ገንዘብ እንደሚያስፈልገውና የሁሉም ትብብር እንደነበረ ገልጸዋል።
በእኛ በሰው ልጆች ከአዳም ጀምሮ ያለው አንድ ነገር አንድ ህንፃ ለመስራት፣ አንድ ግንብ ለመገንባት የግድ ሶስት ነገሮችን ያስገኛሉ ወይም ደግሞ ያስፈልጋሉ ማለት ነው። እውቀት፣ ገንዘብ፣ ጉልበት። እነዚህ ሶስት ተደማምረው ተአምር ይፈጥራሉ። እውቀት ህንፃው እንዴት መሰራት እንዳለበት፣ መሬቱ እንዴት መታየት አለበት ከሚለው ጀምሮ በእውቀት እየተመራ፣ ገንዘብ ደግሞ ለዚህ የሚሆነውን መዋዕለ ንዋይ፣ እንደገና ደግሞ ጉልበት፣ እነዚህ ሶስት ተደማምረው ትልቅ ውጤት የስራ ውጤት ያሳያሉ አሉ።
ሀገረ ስብከቱም ሰላማዊና ተግባብቶ የሚሰራ ሀገረ ስብከት በመሆኑ ለመልካም ውጤት አድርሶናል በማለት ብፁዕነታቸው ጨምረው ተናግረዋል።
እጅግ በጣም ሰላማዊ የሆነ ሀገረ ስብከት፣ ሰላማዊ የሆኑ ማህበረ ካህናት፣ ሰላማዊ የሆነ ምእመን አለ። እጅግ በጣም ደስ የሚል፣ ተስማምቶ የሚሰራ፣ ተግባብቶ የሚሰራ፣ ከዋናው ስራ አስኪያጁ ጀምሮ ያለውትን ሁሉ እየተናበቡ እየተናበብን ነው የምንሰራውና እግዚአብሔር አምላክ እቺ ቀን ለማየት እጅግ እጓጓ ነበርና ለዚህች ቀን ላበቃን ለአምላካችን ክብር ምስጋና ይግባው።
በመቀጠልም የሀገረ ስብከቱ ዋና ስራ አስኪያጅ የህንፃ ሪፖርት ያቀረቡ ሲሆን የጭሮ ከተማ ከንቲባን ወክሎ የተገኙት የእንኳን ደስ አላችሁ መልእክት አስተላልፈዋል።
ምዕመኗን የምታስተናግድ ቤተ ክርስቲያን ዛሬ ወጥታ በማየታችን ዳግም ትንሣኤ ለተዋህዶ ልጆች እንኳን ሆነላችሁ።
ኮማንደር ተስፋዬ ዞኑ የሰላምና የልማት ዞን መሆኑ የተገነባው ህንፃ ማሳያ ነው ብለዋል።
ዞናችን ሰላሟ፣ ደህንነቷ ተጠብቆ የልማት ዞን መሆኗ መገለጫው ይሄ የምዕራብ ሐረርጌ የሃይማኖት አባቶች ቢሮ በዚህ በአማረ መንገድ ለሰሩትም በእንደዚህ አይነት ሽልማት በመስጠት በላይ ምንም አይነት ሌላ ተሞክሮ የሚሰጠው የለምና ይሄንን ሰላማችሁን በመተባበር ስለጠበቃችሁ፣ የዞናችሁን ደህንነት ስለጠበቃችሁ ነው ይሄንን የመሰለ ህንፃ ልትሰሩ የቻላችሁት።
ብፁዕ ዶክተር አቡነ አረጋዊ አብያተ ክርስቲያናት በስልጣኔና በልማትም ያበረከቱት አስተዋጽኦ ከፍተኛ እንደሆነና እንዲህ አይነት ህንፃዎች ለቀጣይ ትውልድ ጠቃሚ ከመሆኑም በላይ የዘመኑ አስተሳሰብና አመለካከት የእድገት ደረጃ የት እንደደረሰ ከምናይባቸው መንገዶች አንዱ ነው ብለዋል።
በስልጣኔና በልማትም አብያተ ክርስቲያናት ያበረከቱት አስተዋጽኦ ቀላል አይደለም። በስነ ህንፃ ዲዛይን ከአክሱም ጀምሮ ቅዱስ ላሊበላ፣ የሐረር ጀጎል፣ አባ ጅፋር አብያተ መንግስታት፣ የነፋሲለደስ፣ እነዚህ ሁሉ አሻራዎች በየዘመኑ የሚነሱ እግዚአብሔርን የሚፈሩ ነገስታትም ሀገር መሪዎችም ጥለውት ያለፉት አሻራ ነው። ይሄን ያነሳሁበት ምክንያት እንዲህ አይነት ህንፃ ለቀጣዩ ትውልድ ጠቃሚ ከመሆኑም በላይ የዘመኑ አስተሳሰብና አመለካከት የእድገት ደረጃ የት እንደደረሰ ከምናይባቸው መንገዶች አንዱ ነው።
የምዕራብ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ በሀገረ ስብከቱ የተለያዩ ልማታዊና መንፈሳዊ ስራዎች እየተሰሩ እንደሆነ ተናግረዋል።
እንደ ምዕራብ ሐረርጌ ሀገረ ስብከት ያሉን አብያተ ክርስቲያናት 110 አብያተ ክርስቲያናት አሉን። 9 ወረዳ ቤተ ክህነት ጽሕፈት ቤት አሉን። ከርዕሰ ከተማው ጋር 10 ይሆናሉ እና አጠቃላይ በሀገረ ስብከት ውስጥ ያሉት አብያተ ክርስቲያናት ራሳቸውን ስለው እንዲንቀሳቀሱ በማድረግ ከፍተኛ ስራ ተሰርቷል እና አብያተ ክርስቲያናቱ በልማት፣ በስብከተ ወንጌል እንቅስቃሴ ዙሪያ፣ በሰንበት ትምህርት ቤት እንቅስቃሴ፣ በልማቱ ዙሪያ ከፍተኛ ስራ እንዲሰሩ የሀገረ ስብከቱ ጽሕፈት ቤት ክትትል በማድረግ ስራዎች እንዲሰሩ ተደርጓል።
መላከ ፀሐይ ዮሐንስ ገብረ ጻድቅ የሀገረ ስብከቱ የሰበካ ጉባኤ ማደራጃ ክፍል ኃላፊና ላእከ ወንጌል ቀሲስ ምንዳ ቦታ የሀገረ ስብከቱ ስብከተ ወንጌል ኃላፊ ለብዙ ዓመታት ለስራ የማይመች ቢሮ ውስጥ ውጤታማ ስራ ሲሰሩ እንደነበረ ተናግረዋል።
አዎ፣ ለብዙ ዓመታት እዚች ያያችኋት ክፍል ውስጥ ነው ያለ ነው። በዚች ባያችኋት ክፍል ውስጥ እንግዲህ ለብዙ ዓመታት እንዲህ ተጣበና ተጨናንቀን በፍቅርና በሰላም በአንድነት ሁነን አብረን እየሰራን ያለ ነው። እኔ ሰበካ ጉባኤ ማደራጃ ትምህርት ክፍል፣ የስብከተ ወንጌል ክፍል፣ የሰንበት ትምህርት ቤት ማደራጃ ክፍል፣ ንብረት ክፍልና መዝገብ ቤቶች ነን።
አሁን እንግዲህ እንደተመለከታችሁት ይሄ ቢሮ ለስራ ብዙም የማይመች ቢሮ ነው። አንድ ክፍል ውስጥ 8 9 ሰራተኛ ሆነን ነው እየሰራን ስብከተ ወንጌልን በማስፋፋት፣ ልማትን በማፋጠን፣ ሰበካ ጉባኤያትን በማጠናከር ለረጅም ዘመናት የቆየ ነው።
በመጨረሻም ለህንፃው መሰራት ከፍተኛ አስተዋጽኦ ላደረጉት የምስጋናና የምስክር ወረቀት ተሰጥቷቸዋል።
ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።